የመስኖ ልማት ውጤታማነትን ለማረጋገጥ የውሃ ሀብትን በአግባቡ መጠቀም እንደሚገባ የውሃና መሬት ሀብት ማዕከል አስገነዘበ። ማዕከሉ ቆጋ የመስኖ አውታርን ተጠቅመው ለሚያለሙ አርሶ አደሮች የሚሰጠው የአቅም ግንባታ ስራ ለውሃ ሀብት ያላቸውን ግንዛቤ እንዳሳደገላቸው የሰሜን ሜጫ አርሶ አደሮች ገልጸዋል። እያየው ተስፋውን ተጨማሪ ዘገባ አለው።
የተፈጥሮ ሀብት አጠቃቀማችን ውስንነት ያለበት በመሆኑ የውሃ ሀብትን ጨምሮ ሌሎችም ሀብቶቻችን አላግባብ ሲባክኑ ማስተዋል የተለመደ ነው። በተለይ በምስራቅ አፍሪካ የሚገኘው የውሃ ሀብት ደግሞ በአየር ንብረት ለውጥና በሕዝብ ቁጥር መጨመር ምክንያት በአስደንጋጭ ሁኔታ እየቀነሰ እንደሚገኝ ጥናቶች ያመላክታሉ። የገጸ ምድርና የከርሰ ምድር ውሃን ለመስኖ ልማት በማዋል በምግብ ራስን መቻል ወቅቱ የሚጠይቀው ጉዳይ ነው። የውሃ ሀብት አያያዝን ያገናዘበና ውጤታማ የመስኖ ውሃ አጠቃቀም የልማትን ቀጣይነት ለማረጋገጥ ወሳኝነት አለው። በአማራ ክልል የብዙ አርሶ አደሮችን ሕይወት እንዳሻሻለ በሚነገርለት ቆጋ የመስኖ ልማት ተጠቃሚ የሆኑ አርሶ አደሮች የውሃ ሀብታቸውን በአግባቡ እንዲይዙ ከውሃና መሬት ሀብት ማዕከል የግንዛቤ ማስጨበጫ ትምህርትና ስልጠና ሲሰጣቸው ቆይቷል። በዚህ የመስኖ ፕሮጀክት ተጠቃሚ የሆኑት አርሶ አደር ዘውድ ወርቆ እንደነገሩን ውሃው የሚፈስበት የመስኖ ካናል ካልተጸዳና በአግባቡ ካልተያዘ ውሃው ለብክነት እንደሚዳረግ ግንዛቤ ይዣለሁ ይላሉ።
የውሃ ፍጆታችን ታቅዶ ነው የሚሰጠን። ለ8 ቃዳ ምን ያህል፣ ለ4 ቃዳ ምን ያህል፣ ለ1 ቃዳ ምን ያህል ተብሎ ይሰጠናል። በዚያ መሰረት ማዳረስ ነው እንጂ ያላግባብ ማዝረፍረፍ ምናምን የለም። እንደ ድሮ ድሮ ዝም ብሎ በማጥለቅለቅ ነበር። አሁን ግን በግንዛቤ ነው የምንጠቀም። ቆጋ ላይ ያው እንግዲህ በአግባብ ነው እኛ የምንጠቀም።
ወይዘሮ ሃይማኖት ያደላ እንደሚሉት ደግሞ ውሃ እንዳይሰርግ መከታተል፣ በደለልም እንዳይሞላ መቆጣጠር በአርሶ አደሩ ዘንድ አደረጃጀት ተፈጥሮ እንደሚሰራበትም ነው የገለጹት።
ውሃ በጣም አጠቃቀም ያለው በጭሯ ጎርደን ጎርደን በጣም ያችን ለማድረስ ተልተሎ ብለን ደግሞ ለተረኛው ለመስጠት በጣም ያችን ተልተሎ ብለን እናደርሳለን። ደግሞ እዛ ተረኛው ይቀበላል፣ እዛ ተረኛው ይቀበላል። ለዛ ለዛ እናደርሳታለን። ውሃ አከፋፋይ ያለን እንጂ ተከታታይ እየተከታተለ እንዳይባትል ውሃው እየተከታተለች ይበዝ ነው ይህንዛችሁታን ይህንዛችሁት ዋላችሁ የበሉ አሁን ተጠቀሙና ለባለ ተራ ስጡ ለዚህ ስጡ ሚለን አለን። ተከታታይ ኃላፊ ኃላፊ አለን።
የውሃ ሀብት ውስን በመሆኑ ከፍላጎቱ ጋር በማይጣጣምበት ወቅት አንደኛ ዙር ላይ በመስኖ ያለማ አርሶ አደር በሁለተኛ ዙር ላላለማው አርሶ አደር ሊለቅ እንደሚችል የሚናገሩት ደግሞ የሰብል ልማት ባለሙያዋ ሻሽቱ ጫኔ ናቸው።
በጣም የሚያጥርብን ከሆነ ከላይ የሚስተካከል ነገር ካለ ቦዩን እየጠረግንን እንሄዳለን። ከላይ የማስጠረግ ስራ ማለት ነው። እንደዚህ በጎን የሚሆኑ የሚቀሩ ምንጮች ካሉ እነሱን የማስወጣት ስራ እና ወደዚያ እንዲሄዱ በዛ እንዲሉ፣ ከዛ ውጭ ግን በቃ የሁለተኛ ዙር የሚለሙትን መስኖች እነሱን በቃ የማቆም ስራም ሊሰራ ይችላል። አንደኛ ዙር አልምቷን ሁለተኛ ዙር የሚያለማ ከሆነ ያ ሰው ሊቀነስ ይችላል።
በውሃና መሬት ሀብት ማዕከል ተመራማሪ የሆኑት ሙሉጌታ ፈረደ እንዳሉት ቆጋ የመስኖ ግድብን ከደለል የመከላከል አሰራር ተግባራዊ እንዲሆን ማዕከሉ ከተጠቃሚ አርሶ አደሮች ጋር በቅርበት እየሰራ ይገኛል። አካባቢው ካለው የውሃ ፍላጎት አኳያ የከርሰ ምድር ውሃ እንደ አማራጭ ሆኖ እንዲቀርብ ጥናት እየተደረገበት እንደሚገኝም አስረድተዋል።
መስኖ ግድቡ ላይ አሁን እንደምታውቀው ብዙ የአፈር ደለሎች በየጊዜው እየገቡ ስለሆነ አንደኛ የተለያዩ የመሬት ቴክኖሎጂዎችን በመጠቀም እንዴት ያንን የቆጋ ግድቡን ማራዘም እንችላለን። ሁለተኛ ደግሞ ያለውን ውሃ በምን ያክል መጠቀም እንችላለን፣ ሰብሎችን በፈረቃ በማድረግ የተለያዩ የውሃ አጠቃቀም መረጃዎችን በመስጠት ወይም ፕሮግራሞችን በማውጣት ከምርቶችና ከምርታማነት ጋር በተገናኘ ይህን መረጃዎች እንሰጣለን። የአየር ንብረቱ በሚያመጣው ተጽዕኖ ከቀጠለ ደግሞ ምንድነው ማድረግ የምንፈልገው? የከርሰ ምድር ውሃን እንዴት ሊጠቀሙ ይችላሉ የሚችሉበትን አማራጮች እና ጠቋሚ መረጃዎችን የከርሰ ምድርና የገጸ ምድር ውሃዎችን ጥርት ያለ መረጃ እንሰጣለን ብለን እናስባለን። አሁንም process ኡ ላይ ነን።
በጥናት የተደገፈና ቴክኖሎጂን መሰረት ያደረገ የውሃ ሀብት አጠቃቀምን ተግባራዊ በማድረግ ውጤታማና ዘላቂነት ያለው መስኖ ልማትን ማረጋገጥ ላይ በትኩረት እየተሰራ እንደሚገኝ የተናገሩት ደግሞ የውሃና መሬት ሀብት ማዕከል ምክትል ዳይሬክተር ዶክተር ጠና ላምረው ናቸው።
ዋናው ዓላማው በተለይ በተለያዩ አገራት ውስጥ ጥሩ የመስኖ ውሃ አጠቃቀም ዙሪያ ላይ ጥሩ ተመክሮች አሉ። በአጠቃላይ እንደ አገር ከአየር ንብረት ተጋላጭነት ጋር ተጋላጭነትን ሊቀንሱ የሚችሉ የውሃ ሀብት አጠቃቀም ዘዴዎችን ወደ ኢትዮጵያ ውስጥ አምጥቶ ማላመድ ነው ዋናው ትልቁ ዓላማችን።